ሶስተኛ ينزل ربنا إلى السماء الدنيا የሚለው ሐዲስ ወደ ሰማይ ወደዚች ወደ ሰማይ ዱንያ ይወርዳል ብላችሁ ነው ቀጥታ የምትፈስሩት። በሚወርድበት ጊዜ በዛቱ ነው ወይ? እነዚህ ሶስት ጥያቄዎች ትመልስልኛል።
የመጀመሪያ ጥያቄ ምንድነው? ስለምንድን ነው?
እና ለምሳሌ መውሊድ ቢዲአ ነው። ስለዚህ እኛ ቢዲአ አንሰራም ትላላችሁ አይደለ?
አንተ መውሊድ መውሊድ ይቻላል ብለህ የምታምን ሰው ነህ?
እናንተ እኔ ያው መውሊድ ይበቃል ብዬ ነው የማምነው። እናንተ ግን ቢዲአ ስላላችሁ ቢዲአ አትሰሩም። እናንተ ሐቂቀተን ይሄንን ንገረኝ።
አይ ቆይ ቆይ፣ መውሊድ ይቻላል ብለህ ነው የምታምነው አይደል? አንተ?
አዎ፣ ይሄ ቢዲአ ነው ብላችሁ ነው ከእናንተ ዘንዲያ የምታምኑት አይደለ?
ረጋ ብለህ ታዲያ የትም አልሄድም።
እናንተ ቢዲአ አትሰሩም፣ ሌላ ቢዲአ አትሰሩ።
ቀስ በለህ አትደንግጥ።
አይደል? መሳቅ ሳይሆን ማለት ነው። መሳቅ እውቀት አይሆንም። መሳቅ እውቀት አይሆንም። እሺ።
መውሊድ ይቻላል ብለህ የምታምን ሰው ነህ ወይ? አለቀ።
እኔ ይሄንን አዎ ብያለሁ። ቢዲአ ነው ስለምትሉ እኔ መውሊድ ያከብራለሁ ብዬ ነው የማምነው። ቢዲአ ደግሞ እናንተ
በቃ እሺ፣ ይቻላል ብለህ የምታምን ሰው ነህ አይደል? በጣም ጥሩ። መውሊድ ማለት ምን ማለት ነው? መልስ።
መውሊድ ማለት ነቢያችን ዓለይሂ ሰላቱ ወሰላም የተወለዱበትን ቀን ማክበር ማለት ነው።
በጣም ጥሩ። ስለዚህ አክብርተው ተደንግጓል። ስለዚህ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መቼ ነው የተወለዱት? ከቁርአንና ከሐዲስ ማስረጃ ነው።
ነቢያችን ዓለይሂ ሰላቱ ወሰላም
የተወለዱት መቼ ነው?
የተወለዱበት ቀን ሰኞ ነው። ዑለሞች የተሰባሰቡበት ሰኞ ቀን።
ቀኑን ሳይሆን ስንተኛው ቀን ላይ ነው? መቼ ነው?
ቀኑ ላይ ኺላፍ አለ። በ12ም በ9ም ይባላል ኺላፍ አለ።
ማስረጃ አውጣ እና ትልቁ ላይ አድርጌልሃለሁ። ክፈት።
ይህም ማስረጃ
የተወለዱበትን ቀን አውጣ።
ሐዲስ አለ።
አውጣ። እሺ፣ ያው ትልቁ ላይ ነው።
ሐዲስ ለጊዜው እንትን የለኝም ማለት ነው። እዚህ ላይ ሐዲስ እንትን የለኝም።
እኔ ጋር መጽሐፍ አለ፣ አወጣልሃለሁ። የቱ ጋር አውጣ? ሐዲስን መቼ እንደተወለዱ ቀኑ እና
ኪታቡ የለኝም ማለት ነው።
አውጣ።
ኪታቡ የለኝም እጅ ለጊዜው። አሁን የጠየቅኩን ጥያቄ ነው መልስ። ጥያቄ እኮ ነው የጠየቅኩህ ነው። ጥያቄ ነው የጠየቅኩህ ነው።
ረጋ በል። እኔ ጋር
ጥያቄ ነው የጠየቅኩህ አልኩህ አይደል?
እኔ ጋር ኪታቡ አለኝ። የቱ ጋር አውጣ ንገረኝ።
አሁን እናንተ እኔ ጥያቄ እኮ ነው የጠየቅኩህ። አንተ ወደ
አንዴ ኪታቡ የለኝም ብሎ ሊያመልጥ ነበር። እኔ ጋር ኪታብ አለ። የትኛውም ኪታብ ላውጣልህ ንገረኝ። አንተ የቱ ጋር ላውጣ?
ጥያቄ የኔ መጀመሪያ ጥያቄ የጠየቅኩህ ምንድን ነው?
ወጣ በቃ መውሊድ አክባሪዎችን በዚህ ጥያቄ ነው።
መጀመሪያ ሙስሊም ነበርኩ።
አሁን ምንድን ነህ?
አሁን ቀይሬያለሁ።
አሁን ክርስቲያን ነሃል?
አዎ፣ ይኸው ምስክር።
እሺ፣ አርካን ሶላት ስንት ናቸው?
አምስት።
አይደለም። ሶላተል ጀናዛ ስንት ረካ አለው?
Okay። ሰላቱል ጀናይዛ ምን ሲጀመር እኮ ሰላቱል ጀናይዛ ምን ያለው ሰላት እኮ ረካ ምናምን ምን የለውም። እዛው ቆማ ነው የምታሰላምተው። እኔ እኮ አልሸወድ። እኔ በጣም ነው እኔ መልስልሃለሁ። ወላሂ ብዙ ነው መልስልህ።
ኧረ አልመለስክም። አርካን ሶላት አምስት ነው።
እንደ አርካኑ ሰላት እሺ خمسة ወይም ستة ኢማን።
አይደለም። አይደለም።
እንደዛ ነው።
አይደለም። አታውቅም።
أركان الإيمان አምስት፣ أركان المسلم ስድስት አይደል እንዴ? ችግር የለውም። ዝም ብለህ እስኪ ተረዳኝና ከዛ በኋላ እኔ ላይ ስህተት ስታገኝ ትናገራለህ።
እሺ፣ أركان المسلم ስድስት ነው አለ ሰውዬ ዮሐና። የት በጣም ትችላለህ ማለት أركان المسلم ስድስት ነው አይደለ?
ልክ ነው። እኔ እ አ።
አሃ፣ ይህ ሰውማ በጣም ነው የቀረ። የት ነበር የቀረ?
አይደል ምን ቁርአን?
ዋይ ይሄን ኪታብ የት ነው የቀረ? أركان الإيمان أركان المسلم ስድስት ነው ያልከው።
የት እሱ እኮ የት ነው አይባልም። እንደዚህ እንዳፈዙት ምናምን ክርስቲያን መስየክ እንዳትሸወደ እንትን ራሱ እኔ እነግርሃለሁ።
እኮ ሁሉ ስላወቀ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
አንድ ሁለት ጥያቄዎች ነበሩኝ። እሱ ትላንትና ጠይቄ ነበር በ comment ግን መልሰህልኛል። ለእኔ ግን ያልኩ ጓደኛዬ አሁን እና ይዤው መጥቼ እዚህ ጋር ነው ያለውና እንዲህ ትላንት የጠየኩህን ሁለት ጥያቄዎች እንዲሰማና እንድትመልስልኝ ፈልጌ ነበር። ይቻላል?
እሺ ይቻላል።
እሺ፣ አንዱ እናንተ እንትኖች ምንድን ነው የአይሁድ እምነት አይነት ነገር ነው የምትከተሉት ብሎ ይለኛል ማለት ነው። አቂዳችሁ የነሱ አይነት ነው ብሎ ይለኛል። ሌላው ደግሞ ሼህ መሐመድ አብዱል ዋሃብን ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል ያለው በመጥፎ ነው ማለት መጥፎ ሰው ይመጣል፣ እምነታቸውን ሊያበላሽ የሚመጣ ሰው አለ ብለው ተናግረዋል የሚል ሀዲስ አለ ብሎ አጣቅሶ የተናገረበትም አለና ይሄ እንዴት ይታያል?
እሺ፣ አለ ልጁ አጠገብህ ነው?
አዎ።
አናግረኝ ብለው። ሰላም፣ እንዴት ነህ? ሰላም ላይ ይሰማ?
አልሐምዱሊላህ አማን ነው።
አልሐምዱሊላህ። እምነታችሁ የአይሁድ እምነት ነው ብላል እንዴ?
ይሰማል ይሰማል።
እምነታችሁ የአይሁድ እምነት ነው ብላል?
እኔ ያልኩት አላህን በጅስም አድርጋችሁ ከዓርሽ በላይ ቁጭ አድርጋችሁ ካደላደላችሁት ነሰራና አይሁዳ የሚከተሉት እምነት ምንም ልዩነት የላችሁም ብየዋለሁ።
الرحمن على العرش استوى ማለት ምን ማለት ነው?
እ?
الرحمن على العرش استوى ማለት ነው ማለት ነው።
ሁለተኛ መልስ ልስጥህ። የሁለተኛው ያልኩትን ነው። ከዛ መልስ ትሰጠኛለህ። መልስ ስላለህ ሁለተኛዋ ደግሞ
አንዴ አንዴ ቆይ፣ አንድ አንዱን የአይሁድ እምነት ነው እምነታችሁ ከማለትህ በፊት መጠየቅ ከሆነ መጠየቅ፣ በዚህ ጉዳይ ላይ እምነታችሁ ምንድን ነው ብለህ ጠይቅ። አንተ ግን አሁን ወስነህ ከሆነ እየተናገርክ ያለህ በዚያ ላይ ልትጠይቅ ነው። እሺ፣ የአይሁድ እምነት ነው እንድትል ያደረገ የአይሁድ እምነት
እንደዛ የምታምን ከሆንክ ነው።
የአይሁድ እምነት ምንድን ነው? እስኪ ንገረኝ አንተ መጀመሪያ ታውቀዋለህ የአይሁድን እምነት?
አዎ አውቀዋለሁ።
Okay፣ ምንድን ነው እምነታቸው አይሁዶች?
እነሱ በሰማያት አለ ብለው ያምናሉ ፈጣሪያቸውን።
የት ነው ማስረጃ?
እ?
ማስረጃ የት ነው?
የምን ማስረጃ? የአይሁዶች? እንኳን የአይሁዶች አለን የራሴ ማንም ቢያልጨረስኩም።
ታዲያ አይሁዶች ማስረጃ በሰማይ አለ ብለው ያምናሉ አምላካቸውን አልክ። የቱ ጋር ያገኘህ ማስረጃ ምንድን ነው?
አንተም እንደዛ ብለህ ነው የምታምነው? በሰማይ አለ ወይም ደግሞ በዓርሽ ላይ ያለ ነው የምትለው?
ወደ እኔ እንመጣለን። አይሁዶችን እምነት ከየት ነው ያገኘኸው? ታውቀዋለህ? አታውቀውም? ግን ዝም ብለህ ማስረጃ የቱ ጋር ነው?
አዎ። ሁለተኛ ያዝና የአንደኛው ማለት ነው።
ቆይ አንዴ ከአንደኛው መቼ ወጣህ? መጀመሪያ የቱ ጋር ነው የአይሁዶች እምነት ያገኘኸው ማስረጃ ምንድን ነው?
ይኸውልህ ልጨቃጨቅ አይደለም፣ ጠይቀኝ ያልከኝን መልሼልሃለሁ አይደል? ለምን እንደዛ አልከው ብለኸኛል።
ማለት በማስረጃ ያለ ማስረጃ ሰዎችን ተወነጅላለህ እንዴ? እምነታቸው የአይሁድ እምነት ማለት ማክፈር እኮ ነው።
ለማ?
አልገባህም እንጂ አንተ አይሁዶች ካፊር ናቸው አይደለ?
ሙጀስም እስከሆነ አዎ አክፍረዋለሁ።
ተረጋጋ። ቆይ አንዴ፣ አይሁዶች ካፊር ናቸው አይደለ?
አዎ ካፊር ናቸው።
እምነታቸው የአይሁድ እምነት ነው ካልክ የአይሁድ እምነት ምንድን ነው መጀመሪያ ታውቀዋለህ ወይ?
ዑዘይር የአላህ ልጅ ነው ብለው ያምናሉ።
እኛ ዑዘይር የአላህ ልጅ ነው ብለን እናምናለን።
መጀመሪያ አላዳመጥከኝም ማለት ነው። ምንድን ነው ያልከው? አንተ ዓርሽ ላይ ተደላድሏል ወይም ደግሞ ዓርሽ ላይ ቁጭ ብሏል ካልክ ተመሳሳይ ነህ አልኩህ።
እሺ ተመሳሳይ ነን፣ እሺ ችግር የለውም። አይሁዶች እንደዛ እንደሚሉ የቱ ጋር ነው ያገኘኸው አንተ? ማስረጃ ምንድን ነው?
የአይሁዶ መጽሐፍ ልግለጽልህ ነው።
አዎ። ታዲያ ማስረጃ እንደዚህ ሲል የሰማኸው እንትን ሼህ ዑመር ኮምቦልቻ ነው አይደለ? የት እንደሆነ እሱ ራሱ አያውቅም። ጃሂል ነው። እኔ ልንገርህ
ኋላስ በቂ እኮ ነው። ሼህ ዑመር ኮምቦልቻ ማለት እኮ ያልተቀዳ መጽሐፍ ነው። ባህር ናቸው።
የቱ ጋር ነው ማስረጃው? ከየቱ ጋር ነው? አያውቀውም። ወላሂ ላዚም አስተምርልሃለሁ። ሂድ አምጣውና ማለት ጫት መቃም ሊያስተምረኝ ይችላል። መውሊድ መብላትና ድቤ መደብደብ ሊያስተምረን ይችላል። ይህን አንችለውም።
ኧረ ስማቸው ራሱ መጥራት ራሱ ይከብድሃል።
ና ና ና፣ የቱ ጋር ነው አይሁዶች አምላክ ከሰማይ
የእጅ ባህር ናቸው። ሰሓቢ አትጥራቸው ዝም ብለህ
አይ እንደዛ አይደለም፣ በስርዓት አውሩ።
አያችሁት አይደለ? ምንም ያውቁት ነገር የለም። የአይሁድ እምነት ነው ብለው ስለሚሰድቡላቸው አህለሱናችን የአይሁድ እምነት ነው ይላል። ማስረጃ ምንድን ነው? አይሁዶች እንደዚህ ብለው እንደሚያምኑ ሲባል እኔ አላውቀውም ይላል። የቱ ጋር ነው አይሁዶች እንደዚህ ብለው እንደሚያምኑ ማስረጃ የቱ ጋር ነው ያገኘው?
መጽሐፉን ለምን አነብልሃለሁ? እንደዛ ነው የሚለው።
ያለ ማስረጃ ሰዎች ላይ እንዴት ታወራለህ? አላህ በቁርአን ላይ ብላለ قل هاتوا برهانكم قل هاتوا برهانكم إن كنتم صادقين ይላል። ገብቶሃል አይደለ?
ካፊር ናቸው እነሱ። አይሁዳትም ካፊር ናቸው፣ ክርስቲያንም ካፊር ናቸው። ምክንያቱም አላህ ፈጣሪን ሙጀሲም አድርገውታል፣ አካል አድርገውታል።
ካፊር ናቸው አይሁዶች።
አ?
አይሁዶች ካፊር ናቸው።
አይሁዶች normal ኦቹ አይደል፣ አህሊል ኪታብ normal ኡ አይደለም እያልኩ ያለው ሙጀስም የሆኑትን ነው እያልኩ ያለው፣ ልክ እንደናንተ ማለት ነው። ሙጀስም የሆናችሁትን።
እሺ አይሁዶች ሙጀሲም መሆናቸው ማስረጃ የቱ ጋር ነው?
ሙጀሲም አስሉ አይደለም የሚልህ፣ ሙጀሲም አሁን የሚከተሉት አይሁዳዎች።
እሺ፣ አይሁዶች ሙጀሲም ለመሆናቸው ማስረጃ የቱ ጋር ነው? የቱ ጋር ያገኘኸው?
ነገርኩህ እኮ ቅድም፣ እኔ የአይሁድ መጽሐፍ ገልጬ አላመጣልህም አልኩህ።
ያለ ማስረጃ ለምን ታወራለህ? አይከብድም? ያለ ማስረጃ ዝም ብሎ ማውራት ሙስሊም አይደለህ እንዳንተ።
ከዚህ በላይ ለምን አልናገርም?
ያለ ማስረጃ ታወራም። እኔ ፊት እኔ እንደሌላው ሰው አይደለም። እኔ መጥፎ ሰው ነኝ ልንገርህ። ያለ ማስረጃ አንዲት ፊደል እንድትናገር አላደርግህም።
እኔ ደግሞ ማምነው አይሁዶችን ማለት ነው። ስማ።
ጫት ትቅማለህ እንዴ? አጠቃቀም ትችላለህ?
ምን?
የምትችለውን ነገር እናወራ እንዴ። ጫት በቀን ስንት ጊዜ ትቅማለህ? ጫት በቀን ጊዜ፣ ይቅርታ፣ በሳምንት ጫት።
አንተ ዝም ብለህ በጭፍን በጥላቻ የታወርክ ነህ። ጫት እኔ አልቅምም አልቅምም አልቅምም።
ገልጬ ነው እያወራኝ ያለ አይደለም። የምትችለውን ነገር እናውራ እያልኩ ያለ ማስረጃ ከሆነ የምታወራው እኔ ጋር ባታወራ ነው።
ስለማልቅም ጤነኛ ነኝ። ስለማልቅም ደግሞ እንትን ላይ ልታደርግ ነው። አልቅምም።
ድቤ ትመታለህ? የምትችለውን ነገር ልጠይቅ። እሺ፣ ድቤ ትመታለህ?
አ?
ድቤ መደብደብ ትችላለህ ወይ?
ድቤ?
ሀድራ ምናምን ድቤ መደብደብ እብሪቅ ክል ክል اللهم صل على محمد።
አልታደልኩም አልታደልኩም። ለዛ ለመምታት እንኳን አልታደልኩም።
ከኔ ጋር ሶላት على محمد ነቢ ዘይን የቁረተ ጫት 1 2 3 4 5 6 7 8 9 10 11 12 13
በነቢይ ስም እያሾፍክ ነው።
15።
ሙስሊም አሁን መሀይም ደንቆሮ የማትረባ ውሻ።
ተመልከቷቸው። እነዚህ ናቸው አህባሽ ብሎ ማለት። እነዚህ ናቸው አህባሽ ብሎ ማለት። ማን ሲል እንደሰማ ታውቃላችሁ? አህለ ሱናዎችን የአይሁድ እምነት ብሎ የሚነግራቸው ሼህ ዑመር ኮምቦልቻ ነው። የአይሁድ እምነት ይላቸዋል። والله غني عن العالمين ብሏል። ይሄ وهو الواحد القهار የሚለው قهر العلو والذات والمكانة والسلطان ሱብሓነላህ። ምንም ከእውቀት ነፃ የሆኑ ትውልዶችን ያፈሩት። ጫት መቃም ያስተምሯቸዋል። ድቤ መደብደብ ያስተምሯቸዋል። ከአህለ ሱናዎች ፊት ስታወሩ ጊዜ ያለ ማስረጃ ማውራት አትችሉም። ይሄ ዝም ብሎ ተረት ተረት የነገሯቸው ወደዛ መታችሁ ማለት ነው። እኛ ፊት አላህ ሙስተዓን፣ አላህ ይህዲኩም በስ ውሻ ልጅ። እሺ፣ ለማንኛውም ሼህ ዑመርን ኮምቦልቻ በቀጣይ ይዘኸውና በአላህ ይዘኸውና አስተምረዋለሁ። እሺ ወላሂ
አይደለም ኡስታዝ ይቅርታ አፎን እና እኔ የፈለግኩት የነበረው እኮ ማለት እንደዚህ እንድትባባሉ አልነበረም። እዚህ ሚዲያ ላይ ግን የፈለግኩት በእኛ የአህለል ሱና ወልጀማ እንትኑ አቂዳው የሚለውን በአንተ እንትን እንድታብራራው ዝም ብለህ ያለውን ነገር አብራርተህ የእኛን አስተምሮ እንድትነግረው ብቻ ነበር የፈለግኩት የሚለውን ማለት ነው።
እኔ አብራርቻለሁ። እንደሱ አይደለም። እነ ሰዎች እንዴት ማስተናገድ እንዳለብኝ ያውቃለሁ። ሰዎች አንድ አይነት
ገብቶኛል፣ እሱን አውቃለሁ።
ሰዎች አንድ አይነት አይደሉም። አንደኛ እውቀትን ፈልጎ የሚመጣ ሰው አለ። ሁለተኛ ከመጀመሪያው ጀምሮ እውቀትን አይፈልግም። ነገር ግን ሰው ሙስሊሞችን በማክፈር ላይ የሚመጣ ሰው፣ ይሄ አሁን እንደዛ ነው ያደረገው። አይሁዶች ናቸው እያለ ቦታቸዋል አይደለ? የአይሁዶች እምነት ላይ ነው ያላችሁት አለ ይሄ ሰውዬ። ታዲያ ከዚህ ሰው ጋር እንዴት ነው መግባባት የሚቻለው? እሺ ቢያንስ እኛን በአይሁድ እምነት ላይ ካመሳሰል ከአህለ ሱናዎችን የአይሁድን እምነት ታውቀዋለህ ወይ ስለው የሚያውቀው ጉዳይ የለም። ገብታችኋል? ሰው እንዴት ነው በማያውቀው ነገር ላይ የሚናገረው? ሰው ይጠይቃል። ንጹህ አይምሮ ያለው ሰው በማያውቀው ነገር ላይ አይናገርም። አላህ ስብሐነ ወተዓላ ولا تقف ما ليس لك به علم ይላል። إن السمع والبصر والفؤاد كل أولئك كان عنه مسؤولا ይላል። እውቀት በሌለህ ነገር ላይ አትናገር ይላል አላህ። ሙስሊም ስርዓት አለው። እውቀት በሌለው ነገር ላይ አይናገርም። ሰሃቦችን አላያቸውም? ጥያቄ ጠይቋቸዋል ነቢ صلى الله عليه وسلم أتدرون ما هذا ሲሏቸው الله ورسوله أعلم እንዳለ ሐዲስ ላይ አላህና መልእክተኛው ይወቁ ብለው ይመልሳሉ። የማያውቁትን ነገር ሂደው እኛ በግምት አይናገሩም ነበር። ቦታቸው አለ አይደለ? አላህ ስብሐነ ወተዓላ قتل الخراصون በግምት የሚናገሩ ሰዎች ያኔ ተረገሙ ይላል። በግምት አይነገርም። በተለይ ስለ ሃይማኖታዊ ጉዳይ ሙስሊሞችን በማክፈር ላይ አላህ ስብሐነ ወተዓላ ሙስሊም ያደረገውን አካል በአይሁድ እምነት ላይ ናችሁ ብሎ እንትን ማለት ይሄ በጣም ከባድ ስህተት ነው። وهذا تكفير للمسلمين። በነገራችን ላይ አህባሾች ኃይለኛ ሙከፊሮች ናቸው። ከጀማዓት ተክፊር የበለጠ ሙከፊሮች ናቸው። ቦታቸው አለ አይደል? ያልታወቀባቸው ማለት ነው። ይሄ ነው እንዳጠቃላይ አላህ ስብሐነ ወተዓላ ከዓርሽ በላይ ከፍጥረት ዓለም ሁሉ በላይ መሆኑን ራሱ ተናግሯል። ራሱ በቁርአን ላይ ተናግሯል። الرحمن على العرش استوى ይላል። እኔ አዛኙ አምላካችሁ አላህ ከዓርሽ በላይ ከፍ ብያለሁኝ አለ።
خلاص ነቢዩ ሰለላሁ ዐለይሂ ወሰለም الله في السماء ብለዋል። አላህ በሰማይ ላይ ነው ያለው ብለው ተናግረዋል። ከሰማያቶች ሁሉ በላይ ነው። الراحمون يرحمهم الرحمن ارحموا من في الأرض يرحمكم من في السماء አሉ። በምድር ላይ ላሉት እዘኑ በሰማይ ያለው ያዝንላችሁ ዘንድ አሉ። ሩሖቻችን ከሞትን በኋላ ወደ ሰማይ እንደሚወጡ ከተናገሩ በኋላ ከእያንዳንዱ ሰማይ ወደ ሁለተኛው ወደ ሶስተኛው ትሄዳለች ብለው መጨረሻ ላይ ምን አሉ? حتى تصل إلى السماء التي فيها الله አሉ። አላህ ወዳለባት ሰማይ እስከምትደርስም ድረስ ይቺ ሩህ ትሄዳለች አሉ። እስከ ሰባቱ ሰማይ ድረስ ትሄዳለች። ስለዚህ አምላክ አላህ ስብሐነ ወተዓላ ከሰባቱ ሰማይ በላይ ወይም ከአርሽ በላይ መሆኑን ራሱ ተናግሯል። ይህን ነገር የተናገሩት አህሉ ሱና ጀማዓዎች ከራሳቸው ሳይሆን ከቁርአንና ከሐዲስ መሰረት አድርገው ነው። ብቻ አላህ ይምራቸው። እኔ የአይሁድ እምነት እያሉ የገለጹላቸው እነ ሸመር ኮምቦልቾች ናቸው። እሺ ምናልባት ጫት መቃምን በደንብ ሊያስተምራቸው ይችላል። እሺ አላህ ይህዲህም በስ። እሺ።
ሁሴ ሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
አማን ነው?
ሰላም ነው፣ እንዴት ነህ?
አለሁልህ። አፊያ ሁሉ ሰላም?
አለን አለን አለን።
አለን አለን። አንድ ሶስት ጥያቄ ያለኝና አሁን የተናገርከው ነገር በጣም አሪፍ ነው። በተለይ የተለያዩ መልሶችን ሰምቼ ነበር ሶስተኛ ላይ ከምጠይቅህ ጥያቄና ያው ዝም ብዬም ከምረዳ ብዙ የተለያየ መልስ ስላገኘው አንተ ትሻለኛለህ ብዬ ነው። አንደኛው አህመድ እና ሙሐመድ ማለት ምን ማለት ነው? ይለያያሉ አይደለ? ትርጉማቸው። አንደኛው እሱ ጥያቄ ነው። እሷ እንድትመልስልኝ ነበር።
መልካም። አሕመድ እና ሙሐመድ ሁለቱ የነቢ ሰለላሁ ዐለይሂ ወሰለም ስሞች ናቸው። አሕመድ ማለት አመስጋኙ ማለት ነው። ሙሐመድ ማለት ምስጉኑ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ምን አሉ? لي خمسة أسماء፣ ለእኔ አምስት ስሞች አሉኝ አሉ። أنا محمد وأنا أحمد وأنا الماحي وأنا الحاشر وأنا العاقب አሉ። እኔ ሙሐመድ ነኝ፣ እኔ አሕመድ ነኝ፣ እኔ ማሒ ነኝ፣ እኔ ሓሽር ነኝ፣ እኔ ዓቂብ ነኝ አሉ። የነቢ ሰለላሁ ዐለይሂ ወሰለም እነዚህ ስሞቻቸው ዝም ብሎ ስም ብቻ መጠሪያ ስያሜ ብቻ እንዳይመስላቸው እንደሌሎቻቸው ከማንነታቸው ጋር የተቆራኘ ስም ነው። ገብታቸዋል። ለምሳሌ እኔ ሁሴን ያኔ ቆንጆ ወይንም ጥሩ ሊባል ይችላል። እኔ ግን ቆንጆ ላልሆን እችላለሁ። ሰዒድ ይባላል ሰውየው፣ ደስተኛ የሚል ስም ነው። ነገር ግን ሰውየው ደስተኛ ላይሆን ይችላል። አያችሁ፣ ስምና ማንነት የተለያየ ሊሆን ይችላል። ነገር ግን የነቢዩ ሰለላሁ ዐለይሂ ወሰለም ስማቸውና ማንነታቸው አንድ አይነት ነው። እነዚህ ስሞቻቸው ከአላህ ስብሐነሁ ወተዓላ ዘንድ የተሰጣቸው ስሞች ናቸው። አሕመድ ሙሐመድ ማለት ምን ማለት ነው? ሙሐመድ ማለት ሁላቸውንም ትርጉማቸውን እናብራራው። እኔ ሙሐመድ ነኝ ብለዋል መጀመሪያ ላይ። ሙሐመድ ማለት ምስጉኑ ማለት ነው። لأن الخلائق يحمدونه يوم القيامة من أولهم إلى آخرهم إنسهم وجنهم ومؤمنهم وكافرهم። ፍጥረት ሁሉ በአንድነት የቂያማ ቀን ስለሚያመሰግናቸው ምስጉኑ ሙሐመድ ተባሉ። አላህ በቁርአን ላይ عسى أن يبعثك ربك مقاما محمودا ይላል። የምትመሰገንበትንም ቦታ ላስነሳህ ቃል ገብቼልሃለሁ ይላቸዋል። መቼ ነው እርሱም ከተባለ የትንሣኤ ቀን ፍርድ እንዲጀመር የሚያደርጉት ምልጃ አድርገው እርሳቸው ናቸው። الشفاعة العظمى ታላቁን ሸፋዓ ምልጃ የሚያደርጉት እርሳቸው ናቸው። አምላክ አላህ ሆይ የሰው ልጆችን ፍርድ ጀምርላቸው ብለው ሲለምኑት ጊዜ የዛኔ ፍጥረት ሁሉ በአንድነት ያመሰግናቸዋል፣ ፍርድን ስለሚያስጀምሩ ከአላህ ዘንድ። አማኙም ከሃዲውም ቆሞ ነው የሚያመሰግናቸው። አማኙም ከሃዲውም ሁሉም ያመሰግናቸዋል ነቢ ሰለላሁ ዐለይሂ ወሰለም። ስለዚህ ምን ተባሉ? ሙሐመድ ምስጉኑ ተባሉ። አሕመድ ማለት ምን ማለት ነው? አሕመድ ማለት ደግሞ አመስጋኙ ማለት ነው። الذي كان أحمد الناس لربه سبحانه وتعالى፣ ከሰው ከማንም በላይ አላህ ስብሐነሁ ወተዓላን ያመሰገነ አካል ቢኖር ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ከማንም በላይ አያችሁ። ይህን ስማቸውን ነቢዩላህ ዒሳ ትውልዶችን አብስሮበታል። ምን አለ? وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم مصدقا لما بين يدي ومبشرا برسول يأتي من بعدي اسمه أحمد። ነቢ ሰለላሁ ዐለይሂ ወሰለምን አሕመድ የሚባል ነቢይ እንደሚመጣ ብሎ አብስሯቸዋል። ይህ ነው።
እሺ ጀዛከላ።
እንቀጥላቸው።
Okay፣ አምስቱን እሺ።
ሌላኛው ምንድን ነው? የነቢ ሰለላሁ ዐለይሂ ወሰለም ስም ማሒ የሚለው ነው። ማሒ ማለት ጠራጊው ወይንም አባሹ ማለት ነው። الذي يمحو الله بي الخطايا ብለው ራሳቸው ተረጎሙት። ኃጢአትን በእኔ ያስወገደብኝ የሆንኩኝ ነኝ አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ኃጢአትን የሚያስወግዱ ተብለው ይገለጻሉ። ይሄ የአምላክነት መገለጫ አይደለም። ኢየሱስ የህዝቡንም ኃጢአት ያስወግዳል ተብሎ ስለተገለጸ መጽሐፍ ቅዱስ ላይ በቃ ኃጢአትን ያስወግዳልና አምላክ ነው ይላሉ። ላይ ያስወግዳል ማለት ኃጢአት የሚወገድበትን መንገድ ያስተምራል ማለት ነው። አያችሁ፣ ነቢያቶች ጽድቅን ሲያስተምሩ ጊዜ፣ ሰዎች ከኃጢአት እንዲርቁ በሚያስተምሩ ጊዜ ኃጢአት ሲጠፋ ኃጢአትን አስወገዱ ማለት ይሄ ነው። እነሱ ራሳቸው ይምራሉ ማለት አይደለም። ማሒ ማለት ይሄ ነው። الذي يمحو الله بي الخطايا አሉ። ኃጢአትን በእኔ የሚያብስብኝ የሆንኩኝ ነቢይ ነኝ ብለው ተናግረዋል። ሓሽር፣ ሌላኛው ሓሽር ማለት الذي يحشر الناس من تحت قدمه عليه الصلاة والسلام يوم القيامة፣ የቂያማ ቀን የሰው ልጆች ሁሉ ከነቢ ሰለላሁ ዐለይሂ ወሰለም እግር ስር ይቀሰቀሳሉ። ያ ማለት መጀመሪያ የሚቀሰቀሱት እርሳቸው ናቸው። ገብታችኋል አይደለ? መጀመሪያ ከሰው ልጆች የሚነሱት እርሳቸው ናቸው። ከዚያ በኋላ እንዳለ ትውልድ ይነሳል። ገብተዋል። የመጀመሪያው ትንሣኤ እኔ ነኝ ይላሉ። ሌላ ቦታ ላይ أنا أول من تنشق عنه القبر يوم القيامة፣ የትንሣኤ ቀን መጀመሪያ ቀብር ተከፍቶለት የሚወጣው እኔ ነኝ ብለው ተናግረዋል። እኔ ነኝ ብለው ተናግረዋል። እና ይሄ ነው ሐሽር ብሎ ማለት ነው። ቀጥታ ቃሉ ትርጉሙ አስነሺ ማለት ነው። እኔ አስነሳዋለሁኝ ስላለ ኢየሱስ ክርስቶስ ሰውን okay የሚያስነሳው ሰው ከሆነ እንደዛ አምላክ ነው ማለት ነው ይላሉ። لا፣ ነቢ ሰለላሁ ዐለይሂ ወሰለም ተገልጸውበታል። أنا الحاشر አሉ። ሐሽር ማለት አስነሺ እንደማለት ነው። መጀመሪያ የሚነሱ የሚል ለመግለጽ ነው እንጂ ሌላ አይደለም። ሌላ ስማቸው ምንድነው? አልዓቂብ። ዓቂብ ማለት لأنه أرسل على عقب الأنبياء أي آخر الأنبياء፣ ከነቢያቶች ሁሉ መጨረሻ መደምደሚያ ላይ ስለተላኩ አልዓቂብ የመጨረሻው ተባሉ። አላህ ስብሐነ ወተዓላ በቁርአን ላይ ሲናገር ولكن رسول الله وخاتم النبيين ይላል። ነገር ግን እርሱ የአላህ መልእክተኛ ነው፣ የነቢያቶችን መደምደሚያ እያለ ይገልጻቸዋል። ነቢ ሰለላሁ ዐለይሂ ወሰለም ሐዲስ ላይ أنا خاتم النبيين لا نبي بعدي አሉ። እኔ ነቢያት ሁሉ መደምደሚያ ነኝ፣ ከኔ በኋላ የሚላክ አዲስ ነቢይ የለም ብለው ተናግረዋል። እነዚህ ናቸው ስሞቻቸው ከማንነታቸው ጋር የተያያዘ ነው። እሺ፣ ሌላኛው ጥያቄ ምንድን ነው?
ሌላኛው ስለ ውሻ እንደሚከለክል ሰምቼ ነበር። ግን ያው ሀሳብን distract ላለማድረግ ከአንተ ከእንትኗ ከመሰረቷ ኢስላም ምን ይላል ስለ ውሻ፣ ውሻ ስለምንድን ነው ማሳደግ የማይቻል የሚለውን ነገር እንድትመልስ።
እሺ፣ እስልምና ውሻን ይጠላል ወይንስ አይጠላም? እስላም በፍጹም ውሻን አይጠላም። ኢስላም በፍጹም ውሻን አይጠላም። በውሻ ምክንያት ጀነት የገባች ሴት ወይንም ኃጢአቷ የተማረላት ሴት እንዳለች ይናገራል። እሺ ያ ጀማዓ፣ አንድ ይሄን ልጨርስና እንሄዳለን። እሺ፣ comment አትደጋግሙ። ባረከላሁ ፊኩም። የእርሶን እንጨርስና እንሄዳለን። እሺ፣ ውሻን እስልምና ይጠላል ወይ? ለውሻ ያለው አመለካከት ኢስላም ምንድን ነው? ኢስላም ውሻን አይጠላም። በውሻ ምክንያት እንዳውም ኃጢአቷ የተማረላት ሴት እንዳለች ኢስላም ያስተምራል። ስለዚህ ለውሻ መልካም መዋልን ያስተምራል ማለት ነው ኢስላም። ገብታችኋል? ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ምን አሉ? ከእናንተ በፊት ከነበሩ ሴቶች መካከል አንዲት ሴት አማኝ ነች፣ ሙስሊም ነች፣ ኃጢአቷ ግን የበዛባት ሴት ነች። ያቺ ሴት በሆነ መንገድ እያለፈች እያለች አንድ ውሻ ከሆነች ጉድጓድ አፋፍ ላይ ተቀምጦ አገኘች። ያለከልካል ውሻው። ጠጋ ብላ ስታይ ጊዜ ጉድጓዷ ውስጥ ውሃ አለ፣ ገብታ መጠጣት አልቻለችም። ገብታችኋል? ውሻው ማለት ነው። ከዚያ ያቺ ሴት ተረዳች ውሻው ተጠምቶ እንደሆነ እያለከለከ ያለው። ቀጥታ ገባችና ወደ ጉድጓዱ በጫማዋ እየጠለቀች ለውሻው አጠጣችው አሉ ነቢ ሰለላሁ ዐለይሂ ወሰለም። ያም ውሻ ጠገበ። ጠግቦ እስኪሄድ ድረስ አጠጣችው። ከዚያ በኋላ ወጣች፣ ጫማዋ ለብሳ ሄደች። ማንም አላያትም ከአላህ ስብሐነሁ ወተዓላ ውጭ። ነቢያችን ሰለላሁ ዐለይሂ ወሰለም ይሄን ሐዲስ አስከትለው ምን አሉ? ፈሸከረ ላሁ ለሃ ፈገፈረ ለሃ። አላህም ይህን ስራዋን አይቶ አወደሰላት፣ ኃጢአቷን ማረላት በዚህ ምክንያት አሉ። አያችሁ፣ ለውሻ መልካም ስራ ስለሰራች ኃጢአቷ የተማረላት ሴት አለች ማለት ነው። ታዲያ ኢስላም ለውሻ መልካም መስራትን ያበረታታል፣ እንደውም አይጠላም። ነገር ግን ከውሻ የሚነጅሱ ነገራቶች ስላሉ ያለ መጠንቀቅ ያክል ነው። አንደኛ ልጋጉ ይነጅሳል፣ ለሃጩ። ሁለተኛ ሽንቱ ይነጅሳል። ሶስተኛ ደሙ፣ አራተኛ ካካው። እነዚህ አራት ነገራቶች ከውሻ ይነጅሳሉ። ሙስሊም ደግሞ ሶላትን ስለሚሰግድ ከእነዚህ ነጃሳዎች ጥንቃቄ እንዲያደርግ ዘንድ ነው ውሻ እንዲጠነቀቅ የተደረገው። ገብታችኋል አይደለ? ለዚህ ነው አራት ነገራቶች ይነጅሳሉ። አንደኛ ልጋጉ፣ ሁለተኛ ሽንቱ፣ ሶስተኛ ካካው፣ አራተኛ ደሙ። ይሄ ነው ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ተናግረዋል። መልአኩ ጅብሪል ዐለይሂ ሰላም ልክ እንዲሁ እኛ ውሻ ካለበት ቤት አንገኝም ያለበት ምክንያት ውሻ ልጋጉ ወይንም ለሃጩ ስለሚነጅስ፣ አንድ ባህሪ ያለው ውሻ ከሌሎቹ እንስሳቶች የሚለይበት መታኸውም አልመታኸውም የሚያለከልክ ብቸኛው እንስሳት ነው። አላህ በቁርአን ላይ ሲናገር إن تحمل عليه يلهث أو تتركه يلهث ይላል። ብትመታውም ያለከልካል፣ ባትመታውም ያለከልካል ውሻ አለ። ስለዚህ በሚያለከልክ ጊዜ ከአፉ የማናያቸው ልጋጎቹ ይንጠበጠባሉ። ስለዚህ ያ ቦታ ለሶላት ብቁ አልሆነም ማለት ነው፣ ልጋጉን ካንጠባጠበበት። ቦታችኋል። ይሄ ነው። እሺ፣ ውሻን መንከባከብና ማሳደግ ይቻላል ወይ? ለሶስት ዓላማ ከሆነ ይቻላል። ለሶስት ዓላማ ከሆነ ውሻን ሰውየው ቢያሳድግ ችግር የለም። ከሶስቱ ውጭ አይቻልም። አንደኛ ቤት እንዲጠብቅላችሁ ነቢ ሰለላሁ ዐለይሂ ወሰለም ናቸው ይሄን ያሉት። ሁለተኛ እንስሳት እንዲጠብቅላችሁ፣ ሶስተኛ ለአደን የምትጠቀሙበት ከሆነ ለእነዚህ ችግር የለውም። እና ይህን ይመስላል። እሺ።
እሺ፣ እንደዛ ከሆነ አሁን ለምሳሌ ወይ መንገድ ላይ ሊሆን ይችላል ወይ በአጋጣሚ ወይ ላጩ ምናምን ወር መቶም አንዳንድ ጊዜ አንዳንድ ውሻ ስለሚላከፍ እንደዛ ቢያጋጥም እንዴት ነው ማለት በሳሙና ምናምን ብንታጠበው የሚጸዳ አይነት አይመስለኝም። እና
ልጋጉ ወይንም ለሃጩ ውሻ ቢነካባችሁ በምን መልኩ ማጠብ እንዳለባችሁ ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። قال النبي عليه الصلاة والسلام إذا ولغ الكلب في إناء أحدكم فاغسلوه سبعا أولهن بالتراب وآخرها بالماء። ውሻ በሆነ መገልገያ ዕቃ ላይ ወይንም ሰውነታችሁን ወይንም ልብሳችሁን ወይም የሆነ ዕቃ ልጋጉን ወይንም ለሃጩን ቢያስነካባችሁ አሉ ነቢ صلى الله عليه وسلم ሰባት ጊዜ እጠቡት ያን ነገር አሉ። የመጀመሪያውን አንዱን በአፈር ፈትጋቸው አስወግዳቸው፣ ከዚያም ስድስቶቹን በውሃ ጠቡት አሉ። በዚህ መልኩ ነው የሚጸዳው። ሽንቱ ከሆነ ሲነካን ይሄ እንደ ማንኛውም ነጃሳ በአንድ ጊዜ ብቻ ይታጠባል፣ ይለቃል።
Okay፣ ጀዛከላ ሁስዬ። ምናልባት ከፈቀድክልኝ አንድ ነገር ልበል። ይቺ account የአዲስ account ነው፣ ግን Islamic content ብቻ የምሰራበት ነው። So እዚህ ጋር ወደ 500 ሰው ይታየኛል። ፈቃደኛ የሆነ ሰው follow ቢያደርገኝ ብዬ እላለሁኝ። Islamic content ብቻ ስለምሰራበት በጣም አመሰግናለሁ። አጥጋቢ ሁስዬ ይኑርልኝ።
Follow አድርጉ። አላህ ፊኩም። እሺ።
ኡስታዝ።
ልጁ አለ ልጁ ተረጋጋ። አሁን በስነ ስርዓት ማውራት
አላ እየሰማ ነው። ግን አንድ የጠየኩት ጥያቄ እሷን አልመለስክልኝም እና የሼህ መሐመድ አብዱልዋሃብን በእንትን በኩል በመዲና ነው በሪያድ በኩል እያመላከቱ እንትን ብለዋል። እንደዚህ መጥፎ ሰው ይመጣል ምናምን ብለው የተናገሩት እሱን ነው ብለው ይላሉና
ስህተት ነው፣ ስህተት ነው። ሙሐመድ ብን አብዱልዋሃብ ምንድን ነው ያስተማረው አስተምህሮ ብለን በነቢ صلى الله عليه وسلم አስተምህሮ መመዘን ብቻ ነው ያለው መንገድ። ገብቶሃል አይደለም? ከነቢዩ صلى الله عليه وسلم አስተምህሮ የሚጻረር አስተምህሮ ይዞ ከመጣ አዎ የዛኔ የተወገዘ ነው። የነቢዩ صلى الله عليه وسلم ን አስተምህሮ የሚጋጭ ትምህርት ካልሆነ የእርሳቸውን ትምህርት የሚስማማና የሚያጸድቅ የሚያጠነክር ከሆነ ግን የዛኔ የተወደሰ ነው። ለምን የዓለም ሕዝብ አይጠላውም? ታዲያ ስናየው ጊዜ እውነታውን ሙሐመድ ብን አብዱልዋሃብ رحمه الله تعالى በነቢ صلى الله عليه وسلم መንገድ ላይ አዲስ ነገርን አምጥቷል ወይ? አላመጣም። የእርሳቸውን መንገድ ነው ለትውልድ ያስተማረው። جدد دعوة الأنبياء والمرسلين وحارب الشرك والبدع والخرافات ودعا الناس إلى التوحيد وإلى السنة وإلى اتباع ما كان عليه السلف الصالح، وهذا أمر محمود يحمد عليه الشيخ محمد بن عبد الوهاب رحمه الله تعالى። ሰዎችን ወደ ተውሒድ ተጣራ፣ ወደ ሱና ተጣራ፣ የሰለፎችን መንገድ ወደ መከተል ተጣራ፣ ከቢድዓ አስጠነቀቀ፣ ከሽርክ አስጠነቀቀ፣ ከኹራፋት አስጠነቀቀ። ይሄ ነው። ይሄ በጣም የሚወደስበት ማንነቱ እንጂ የሚወቀስበት አልነበረም። ነገር ግን ከአላህ ስብሐነ ወተዓላ ውጭ ሙታኖችን ወልዮችን ምናምን አትጣሩ ስላለ ጠሉት ሱፊዮች። ነቢያትንም አትጣሩ አይቻልም፣ ድረሱልኝ አትበሉ ብሎ አወገዘባቸው፣ ጠሉት። በዚህ ምክንያት ሊወዱት ነበር የሚገባው። ከሽርክ ነውና እንዲወጡ እየመከራቸው ያለው። የሰው ልጅ ያለበትን መጥፎ ነገር ተው፣ ይሄ መጥፎ ነው ተው ሲባል ጊዜ ያንን መካሪው ሊያመሰግን እንጂ የሚገባው ሊወቅሰው አይገባም ነበር። ሙሐመድ ብን አብዱልወሃብ رحمه الله تعالى ما جاء بشيء جديد وإنما جدد دعوة النبي عليه الصلاة والسلام።